በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 1 በዚች ቀን በእስራኤል ፊት ነቢይ ቅዱስ ኤልያስ የተገለጠበት የእስራኤላውያን ቅዱስና ቤት ዕረፍቱ ነው። ቅዱስ አባት የጋዛ ኤጲስቆጶስ ጴጥሮስ አረፈ። የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባ ዮሐንስም ያረፈበት ዕለት ነው። በዚህችም በታኅሳስ 1 ቀን በእስራኤል ፊት ነቢይ ኤልያስ የተገለጠበት ነው። ይህ ቀናኢ ኤልያስ ከሌዊ ወገን የሆነ የአባቱ ስም ኢያሲንያ የእናቱም ስም ቶና ነው። ስለ እርሱ እንዲህ ተነገረ። በተወለደ ጊዜ ብርሃንን የለበሱ አራት ሰዎች ሲሰግዱለትና ሕፃን በሚጠቀለልበት ጨርቅ ፋንታ በእሳት ሲጠቀልሉት አባቱ አየ። እርሱም ወደ ኢየሩሳሌም መጥቶ ይህን ለካህናቱ ነገራቸው። እነርሱም ማደሪያው በብርሃን ውስጥ የሆነ በቃሉ የሚቆርጥ የሆነ ወይም እስራኤል በሰይፍና በእሳት እየቀጣቸው ይገዛቸው የሆነ ተባባሉ። በእስራኤልም ንጉሥ በአካቢያና በሚስቱ በኤልዛቤል በልጁም በአካዝያስ ዘመን ያደረገው ተአምራቱ ዜና በመጽሐፈ ነገሥታት ተጽፏል። ወደ ሰማይ ያረገበት ዜና ግን በጥር ወር በ6 ቀን ተጽፏል። በኋላ ጊዜም ስለሚሆነው ሞቱ ራእይ በሕይወት ያየ ዮሐንስ ከሄኖክ ጋር እንደሚመጣና ሐሳዊ መሲሕን እንደሚቃወሙት ተአምራትም እንደሚያደርጉበት ተናግሯል። ሁለቱ የዘይት እንጨቶች በምድር ላይ ተሹሞ በእግዚአብሔር ፊት የሚያበሩ ሁለቱ መብራቶች ናቸው አለ። ከጠላቶቻቸው ወገን ሊጣላቸው የወደደው እሳት ከአፋቸው ወጥታ ታጠፋቸዋለች፣ የሚጣላቸውም እንዲህ ይጠፋሉ። ትንቢት በሚያደርጉበት ወራት በምድር ላይ ዝናብ እንዳይዘንብም ይዘጉት ዘንድ በሰማይ ላይ ስልጣን አላቸው። ዳግመኛም ደምን ያደርጉት ዘንድ በውሃ ላይ ስልጣን አላቸው። የፈለጉትን ያህል በመቅሰፍት ሁሉ ምድርን ያስጨንቋታል። ምስክርነታቸውና ትንቢታቸው ከፈጸሙ በኋላ ከባህር የወጣ አውሬ ከእሳቸው ጋር ይጣላል፣ ድል ነስቶም ይገድላቸዋል። አስክሬናቸውም ፋጥማ በምትባል በታላቂቱ ሀገር ያስጥለዋል። ይህችም በሚስጥር ሶዶም ግብጽ የተባለች ጌታቸው የተሰቀለባት ናት። አስክሬናቸው ሕዝብና አሕዛብ በሀገር ሁሉ ነገዶች 3 ቀን ተኩል ያዩታል። አስክሬናቸውን በመቃብር ይቀብሩት ዘንድ አያሰናብቱም። በምድር ላይ የሚኖሩ ሰዎች በእነርሱ ሞት ደስ ይላቸዋል። እርስ በርሳቸውም በደስታ እጅ መንሻ ይሰጣጣሉ። እኚህ ሁለቱ ነቢያት በምድር የሚኖሩ ሰዎች መከራ አጽንቶባቸዋልና ይላሉ። ከ3 ቀን ተኩል በኋላ ከእግዚአብሔር ዘንድ የሕይወት መንፈስ መጥታ ታድርባቸዋለች። ተነስተውም በእግራቸው ይቆማሉ። በሚያያቸው ላይም ጽኑ ፍርሃት ይሆናል። ከወደ ሰማይ ቃል መጥቶ ወደዚህ ውጡ ይላቸዋል። ከዚያም በኋላ ጠላቶቻቸው እያዩዋቸው በደመና ያርጋሉ። በዚያም ሰዓት ጽኑ መናወጥ ይሆናል። የዚች ሀገር 10 እጅ ይጠፋል። በዚያም መናወጥ 7,000 ሰዎች ይሞታሉ። የቀሩት ደግሞ ደንግጠው የሰማይ አምላክን ፈጽሞ ያመሰግናሉ። ለእግዚአብሔር ምስጋና ይሁን። እኛም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።